ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት በእኔና በባልደረቦች የተሰናዱ ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከመረጃዎቻችን ጋር ቆይታ እንድታደርጉ እንጋብዛለን። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ መረጃችን አልፈናል። ኦሎምፒክ እናስቀድማለን። በፈረንሳይ ፓሪስ አስተናጋጅነት የሚካሄደው 33ኛው ተጠባቂው የ2024ቱ የኦሎምፒክ የውድድር መድረክ ጅማሮን ሊያደርግ 2 ቀናቶች ብቻ ቀርተውታል። በመድረኩ ላይ ኢትዮጵያ ከአትሌቲክስ ባሻገር በውሃ ዋና ስፖርትና በቦክስ ስፖርት እንደምትሳተፍ ሲገለጽ የነበረ ቢሆንም በመድረኩ ላይ በቦክስ ስፖርት ኢትዮጵያን የሚወክላት ቡጢኛ ፍቅረ ማርያም ያደሳ ጉዳይ አሁንም አጠራጣሪነቱ እንደቀጠለ ነው። በሴኔጋል ዳካር ተደርጎ በነበረው የሚኒማ ማሟያ ማጣሪያ ውድድር የሁለተኝነት ደረጃን በመያዝ የብር ሜዳሊያ ባለክብር የነበረው ኢትዮጵያዊ ቡጢኛ ፍቅረ ማርያም ያደሳ በመድረኩ ላይ እንዲሳተፍ ጥሪ ቀርቦለት የነበረ ቢሆንም ስፖርተኛው ግን አሁንም በውድድር መድረኩ ላይ ለመሳተፍ ከውሳኔ ላይ እንዳልደረሰ ተነግሯል። ናይጄሪያዊ ቡጢኛ ባጋጠመው የጉልበት ጉዳት ምክንያት በውድድሩ ላይ መሳተፍ እንደማይችል ለዓለም አቀፉ የኦሎምፒክ ተቋም ማሳወቁን ተከትሎ በእርሱ ምትክ መወዳደር እንደሚችል ቢያሳውቀውም ስፖርተኛው ይህ የውድድር እድል ከመምጣቱ አስቀድሞ በሀገር እንግሊዝ የጥገኝነት ጥያቄን አቅርቦ ጉዳዩን በሂደት ላይ እንደሚገኝ የተገኙት መረጃዎች ያመለክታሉ። በዚህም አሁን ላይ ባለበት ሁኔታ ሀገርን ወክሎ ለመሳተፍ ለውሳኔ መቸገሩን ተናግሯል። ይሁን እንጂ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት ዶክተር አሸብር ወልደ ጊዮርጊስ ስፖርተኛው ሀገሩን ወክሎ ፓሪስ ላይ ውድድሩን ሲያደርግ እንመለከተዋለን በማለት ላይ ይገኛሉ። አክለውም ይህ እንዲሳካም የኢትዮጵያ ኦሎምፒክ ኮሚቴ ከፍተኛ ጥረት በማድረግ ላይ ይገኛል ብሏል። ይህ ኢትዮጵያዊ ቡጢኛ የማታ ማታ እድል ያጎናጸፈችውን ታላቅ አጋጣሚ ተጠቅሞ ፓሪስ ላይ በውድድር መድረኩ የምንመለከተው ይሆን? ከዚሁ ከኦሎምፒክ ዜናችን ሳንወጣ ታላላቅ የስፖርቱ መሪዎችና የስፖርቱ አፍቃሪያን ለኢትዮጵያ ኦሎምፒክ ተሳታፊ ልዑክ ቡድን ምኞታቸውን ከናሁ ስፖርት ጋር በነበራቸው ቆይታ ገልጿል። አስተያየታቸው እንደሚከተለው ይቀርባል።
ያው አሁን ልመኝ የምችለው መልካም ምኞት ነው። የኦሎምፒክ ኢትዮጵያን ወክሎ፣ እኛን ወክሎ፣ አንተን፣ ኢትዮጵያን ሕዝብን፣ ማህበረሰባችን ወክሎ ነው የሚሄዱት። ጓደኞቼ ናቸው፣ አሰልጣኞች አሉ። እነዛ ሁሉ መልካም እንዲገጥማቸው፣ ምክንያቱም በደስታ ሸኝተናቸው በደስታ እንዲመለሱ ነው የምመኘው። ያው ከዛ በኋላ ከውጤት በኋላ ለመጣው ነገር መገማገም ይቻላል። አሁን ግን already ሁሉ ነገር አልቆ፣ ድግሱ አልቆ ሀገር ማስቀደም ነው። አንድ ሆነን ልዩነትን አጥበን ከአሰልጣኞቻችን ጋር የኔ ልጅ ነው የአንተ ልጅ ነው መባባሉ ቀርቶ የ team ስራ ሰርተው፣ አሰልጣኙ ደግሞ ለራሱ ጥቅም ሳይሆን ለሀገር ጥቅም አስቀድሞ፣ አመራሮቻችን ደግሞ ተከባብረው አንዱ ከአንተ ትብስ አንቺ ትብስ ተባብለው እንጂ በየሚዲያው እየተወጣ ያልሆነ ጦርነት መክፈት ሳይሆን እየተባበሩ፣ ምክንያቱም ይሄ ሀገር ነው። ሀገር እነሱ አጋጣሚ እድል ሆኖ በእጃቸው ይዘውታል፣ አመራር ሆኑ እንጂ የ120 እና የ130 ሚሊዮን ህዝብ አደራ ነው ያለባቸው የትኛውም አመራር። ስለዚህ ለኢትዮጵያ ህዝብ ክብርም ለዚህ ማህበረሰብ ላለው ፍቅርም ለሰጠው ዋጋም ተከባብረው አንድ ላይ ሆነው እኛ opening ceremony ላይ ቶኪዮ ላይ ያፈርንበት ሁኔታ አለ። ስለዚህ ብዙ ባህል ብዙ እሴት ያለን ማህበረሰቦች ነንና ባህላችን እንዲያሳዩልን፣ አደባባይ ላይ ወጥተው በክብር ገብተው በክብር እንዲወጡ፣ ውጤቱ ምንም ይሁን ከመጡ በኋላ እንደ ባለሙያ እንገመግማለን። ከዛ በኋላ ደግሞ ለሎስ አንጀለስ ኦሎምፒክ ደግሞ የተሻለ ነገር እንዲያደርጉ ምክር ሀሳብ እንሰጣለን።
አንደኛ በነገራችን ላይ ያው ትንሽ አገራችን የመስሪያ ቦታዎች ችግሮች አሉብን። ያ ነገር ሰፊ ቦታ ተሰጥቶ ለአትሌቱ ቢሰሩ ስኬታማ የማንሆንበት ነገር የለም። ምክንያቱም ብዙዎቻችን ትራክ እያጣን ነው። ያን ትራክ ቦታ አትሌቱ ካገኘ የሚሰራበት ሁኔታ ይፈጠራል። ምክንያቱም ትልቁ ነገር እኛ ችግር አለ ብዬ የማስበው ለምሳሌ የተወሰኑ ቦታዎች ናቸው። ያን ነገር ደግሞ እጥረት ነው እንጂ አትሌቱ ከመስራት ወደ ኋላ አይልም። ምክንያቱም ሁላችንም ለመስራት ነው እና የቦታ እጥረት አለብን። እውነት ለመናገር የትራክ ቦታ የለንም። So ይሄ ነገር ደግሞ ቀጣይነቱ አትሌቲክስ ፌዴሬሽን ነው ብዬ የማስበው ቀጣይነት ለትውልድ ትውልድ እንዲተላለፈው የትራክ፣ በተለይ ትራክ፣ ምክንያቱም ትራክ ነው ዋናው ነገር። ጎዳና ካለ እድሜያቸው የሚወጡት ለትራክ እጥረት ነው እና ይሄ ነገር ቀጣይነት ሆኖ ቢታሰብበት ብዬ ነው የማስተላልፈው።
እንግዲህ ኦሎምፒክ የዓለም ሁሉ ሀገራት ተወዳድረው የሚመጡበት ነው፣ ተዘጋጅተው የሚመጡበት ነው። በጣም qualify ያደረጉ እና ሚኒማ በጣም አሟልተው የሚመጡ ነው። ሁሉም በኦሎምፒክ መድረክ ማሸነፍ ይፈልጋል ከተሳትፎ አልፎ። ስለዚህ ፉክክሩ ቀላል ነው ብዬ አላስብም። ነገር ግን ኢትዮጵያውያን አትሌቶች በእንዲህ አይነት መድረክ ላይ እልከኞች ናቸው። ከምንም በላይ አንሸነፍም የሚል ትልቅ ስንቅ ሰንቀው የሚሄዱ ጀግኖች ናቸው። የአባቶቻቸውን ታሪክ የመስራት የሚችሉ ጀግኖች ናቸው። ስለዚህ በሁሉም መስኮች፣ በሁሉም በተሰለፉባቸው ሁኔታ ትልቅ ተጋድሎ ያደርጋሉ። ሀገርን የሚያኮራ ትልቅ ተጋድሎ ያደርጋሉ ብዬ አምናለሁ። እንግዲህ መልካም እድል እንዲፈጥራቸው፣ ምክንያቱም በሌላ አነጋገር እኛ እንዘጋጃለን፣ አትሌቶቹ ይዘጋጃሉ። ቴክኒካዊ ዝግጅት፣ የስነ ልቦና ዝግጅት፣ የታክቲክ ዝግጅት ያደርጋሉ። ይሄን ሁሉ አድርገው ሲያበቃ ደግሞ ውጤቱ እንዲያምር የፈጣሪ እገዛም ድጋፍ ያስፈልጋል። ስለዚህ መልካም እድል እንዲገጥማቸው ከመመኘት ውጪ አሁን እንዲህ ይሆናል፣ ሜዳሊያ ቁጥራችን እንደዚህ ይሆናል፣ እንደዚህ ይሆናል ብዬ ለመተንበይ ይቸገራለሁ። ምክንያቱም ሁሉም ተወዳደር ነው። ጎረቤት ኬንያ፣ ኡጋንዳዎች ብታይ በ5,000ና በ10,000 ላይ በጣም ከባዶች ናቸው። ኬንያዎች በጣም በከፍተኛ ሁኔታ ናቸው የተዘጋጁ ያለው። በማራቶን እንደምታየው እኛ በጣም ታላላቅ ጀግኖች አሉን። በሴት እንዲያውም እንደምታውቀው እኛ በትልልቅ ማራቶን ሪከርድም ባለቤቶች ነን። አዎ። ይሁን እንጂ ግን የዓለም አቀፉ ኦሎምፒክ መድረክ እንዲህ እንደ ቀላል ቸል ብለህ የምታየው መድረክ አይደለም። ስለዚህ ሁሉም ኢትዮጵያዊ አንድ ሆኖ መደገፍና መልካም መመኘት ነው።
በከፍተኛ ለውጥ ላይ ለሚገኘው የመቻል ስፖርት ክለብ የ1 ቢሊየን ብር እንደተሰበሰበለት እየተነገረ ይገኛል። ተጨማሪው እንደሚከተለው እናቀርበዋለን። ለመቻል ስፖርት ክለብ 1 ቢሊየን ብር መሰብሰቡ ተገለጸ። ለንቅናቄው ከታቀደው መርሃ ግብር 99% የሚሆነውን ማሳካት እንደተቻለም ተጠቁሟል። የመቻል ስፖርት ክለብ ቦርድ ሰብሳቢ ሰይፈ ጌታውን የመቻል ለኢትዮጵያ ንቅናቄ በታቀደለት መርሃ ግብር መካሄዱን አውስተው ለመርሃ ግብሩ መሳካት አስተዋጽኦ ላበረከቱ አካላት ምስጋና አቅርበዋል። በገቢ ማሰባሰቢያው መርሃ ግብሩም ወደ 1 ቢሊየን ብር ገደማ ገንዘብ መሰብሰቡን ነው የገለጹት። የስፖርት ክለቡ 80ኛ ዓመት ክብረ በዓል አካል የሆነው መቻል ለኢትዮጵያ የሩጫ ውድድር በየዓመቱ እንደሚካሄድ ተጠቁሟል። ክለቡ የራሱ መለማመጃ ስቴዲየም እና አካዳሚ እንዲኖረው ማድረግ የንቅናቄ ዋነኛ ዓላማ መሆኑን፣ ያንንም ለማሳካት እንደሚሰራ መናገራቸውም የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ ያመለክታል። የመቻል ስፖርት ክለብ ዳይሬክተር ኮሎኔል ደረጀ መንግስቱ በበኩላቸው የመቻል ለኢትዮጵያ ንቅናቄ እንዲሳካ በማድረጉ ሂደት የሚዲያዎች ሚና የጎላ መሆኑን ተናግረዋል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። አብራችሁን ሁኑ። ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን አልፈናል። ይሄኛውን እናስቀድማለን። የሰሜን ለንደኑ ክለብ ቶተንሃም ሆትስፐርስ እግር ኳስ ክለብ ዴንማርካዊውን የመሃል ሜዳ አማካኝ ወደ ፈረንሳዩ ክለብ ኦሎምፒክ ደ ማርሴ መሸኘቱ ተነገረም። አስቀድሞ የቀድሞ የእንግሊዙን ክለብ ብራይተን ሆቭ አልቢዮንን አሰልጣኝ ሮቤርቶ ዲዘርቢን በዋና አሰልጣኝነት ከቀጠረ በኋላ አሁን ላይ በተጫዋቾች የዝውውር መስኮት ላይ በንቃት በመሳተፍ ላይ የሚገኘው የፈረንሳዩ ክለብ ኦሎምፒክ ደ ማርሴ ዴንማርካዊውን የመሃል ሜዳ አማካኝ ኤሚል ኦበርግን ማስፈረሙ ተነግሯል። የዝውውር ሂሳቡም 13.5 ሚሊዮን ፓውንድ ነው ተብሏል። ማርሴ አስቀድሞ እንግሊዛዊውን የመስመር ተጫዋች ሜሰን ግሪንውድን በ20 ሚሊዮን ፓውንድ ከማንቸስተር ዩናይትድ ማስፈረሙም የሚታወስ ነው። አርሰናልን ወደ ተመለከተው ዜናችን አልፈናል። ሌላኛው የሰሜን ለንደኑ ክለብ አርሰናል የቅድመ ውድድር ዝግጅት ጨዋታዎቹን በማከናወን ላይ የሚገኝ ሲሆን በቀጣይ በአሜሪካ የሚያደርጋቸው ጨዋታዎችን ከነገ በስቲያ ጀምሮ ያከናውናል ተብሏል። በሁለት ተከታታይ የውድድር ዘመን የሊጉን ሻምፒዮናውን ክለብ ማንቸስተር ሲቲን በመከተል የሁለተኝነት ደረጃን በመያዝ ያጠናቀቀው የአሰልጣኝ ሚካኤል አርቴታው ቡድን አርሰናል በቅድመ ውድድር ዝግጅት ጨዋታዎቹን ከነገ በስቲያ ዕለተ ሐሙስ ጀምሮ ያከናውነዋል ተብሏል። በአሜሪካ በሚኖረው ቆይታም አስቀድሞ ከበርንማውዝ ጋር ከነገ በስቲያ ዕለተ ሐሙስ ንጋት ላይ ጨዋታውን የሚያደርግ ሲሆን ከዚህ ጨዋታ መጠናቀቅ በኋላ ደግሞ በሚቀጥሉት ቀናቶች ከማንቸስተር ዩናይትድ እና ከሊቨርፑል ጋር ጠንካራ የአቋም መፈተሻ የወዳጅነት ጨዋታዎችን ያደርጋል ተብሏል። በመጨረሻም እንግሊዛዊ ኢንተርናሽናል አሌክሳንደር አርኖልድ በክለቡ ሊቨርፑል የሚኖረው ቆይታ አጠራጣሪ ስለመሆኑ ተነገረ።
እንግሊዛዊ የመስመር ተጫዋች አሌክሳንደር አርኖልድ የስፔኑን ክለብ ሪያል ማድሪድን ጨምሮ በርከት ያሉ ክለቦች እሱን ለማስፈረም ፍላጎታቸውን ቢያሳዩም እርሱ ግን በክለቡ ሊቨርፑል የመቆየት ፍላጎቱ ከፍተኛ ስለመሆኑ ተነግሯል። በአውሮፓ እግር ኳስ ዋንጫ ውድድር መድረክ ላይ የተሳተፉ የክለቡ ተጫዋቾች እረፍት የተሰጣቸው መሆኑን ተከትሎ እስካሁን የቡድኑን ስብስብ ያልተቀላቀለው ተጫዋቹም በቅርቡ ወደ ቡድኑ ስብስብ በመቀላቀል ልምምዱን ይጀምራል ተብሏል። በተለይ የላሊጋው ክለብ ሪያል ማድሪድ ተጫዋቹን የግሉ የማድረግ ፍላጎቱ ከፍ ያለ መሆኑን ተከትሎ እያንዳንዱ የተጫዋቹን ጉዳዮች በጥልቀት በመከታተል ላይ እንደሆነ ተነግሯል። የክለቡ sporting director የሆኑት ሪቻርድ ዩዝ የመጀመሪያ ስራቸው የዚህን ተጫዋች የኮንትራት ውል ማራዘም እንደሚሆን ተናግሯል። ተጫዋቹን በቀዮቹ ቤት እስከ 2025 ድረስ የሚቆይ የኮንትራት ውል ብቻ እንዳለውም ይታወቃል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት በእኔና በባልደረቦች የተሰናዱ ስፖርታዊ ዜናዎቻችን የእስካሁኖቹ ነበሩ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶዎች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ። መልካም ምሽት።